መጥቶ ወደ አንተ የሚያልፍና የሚጠፋ ነገር መስማት ነው የሚፈልገው ወይስ ኢየሱስን? ፊልጶስም ያለው ለናትናኤል ከናዝሬት መልካም ነገር እንዴት ይወጣል ብሎ ሲነግረው ባጭር ቋንቋ ናና እይ። ኢየሱስን የሚያሳዩ ሰዎች የበለጠ ነገር ያያሉ። ያደረግኩትን ሁሉ የነገረኝ ሰው ኑና እዩ። ወደማ? ወደ ኢየሱስ። መጥምቁ ዮሐንስ ጋር መጡና ሰዎች አንተ ኢየሱስ ነህ፣ ነብዩ ነህ፣ እንዴት ነው ነገሩ ሲሉት አይደለውም፣ የጫማውን ጠፍር እፈታ ዘንድ የማይገባኝ ከኔ በኋላ ይመጣል። ስለዚህ እኔ ወደ ኢየሱስ። ብዙ ሰው መጥቶ ከተመለሰ አላየውም ኢየሱስን። በአገልጋይ ከተሰናከለ አላየውም ኢየሱስን። ማባበያ እንዲሰጠው ሁሉ የሚፈልግ ከሆነ አላየውም። በማስታወቂያ ብዛት የምናመጣው ከሆነ አላየውም። አንድ ስፍራ ከእግዚአብሔር ቃል እናወጣና ዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ እንደዚህ ይላል። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ፣ ሁሉም ያንብብልኝ፣ ምን አለው? መጥተህ እይ አለው ይላል። ኢየሱስ ጌታ ነው። እንጸልያለን። እናመሰግንሃለን። ዛሬም ስለተጨመረልን ቀን እናመሰግንሃለን። እግዚአብሔር ሆይ በፊትህ አለን፣ ልናይህ በፊትህ አለን፣ ልንሰማህ በፊትህ አለን። አንተን በማየት እርካታ ስላለ፣ አንተን በማየት ድህነት ስላለ፣ አንተን በማየት ሕይወት ስላለ እግዚአብሔር ሆይ ቀን ቀንን ቢወልድ፣ ወር ወራትን ቢያመጣ፣ ዓመታት በዓመታት ቢተኩ አሁንም አንተን ልናይ መጥተናል። ሁልጊዜም አንተን እናይሃለን። በቃልህ አንተን እናያለን። እግዚአብሔር ሆይ አንተን በማየት ውስጥ ጥያቄዎቻችን በሙሉ ስለሚመለሱ፣ ያየህልንን ነገር ሁሉ ማየት ስለምንችል እናመሰግንሃለን። የቃልህ እውነት ይብራልን። በጌታ በኢየሱስ ስም ጸለይኩኝ። አሜን። ጌታ ይባረክ። እንግዲህ አንደኛው ይሄ ነው። ሁለተኛው በዮሐንስ 4 ላይ አንድ ገጽ ወደፊት ስትመጡ ኢየሱስ ወደ ሰማርያ ሊሄድ ወይም በዛ ሊያልፍ ግድ ሆነበት ይልና ቁጥር 4 ላይ ማለት ነው። በዛ ስፍራ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ ጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር ይላል። ኢየሱስ ጌታ ነው። በዛ ተቀምጦ ሙሉን ሐሳብ እናንተ አንብቡት። አንዲት ከሰማርያ የሆነች ሴት ውሃ ልትቀዳ እንደመጣች መጽሐፉ ይነግረናል። ከዛ ለዛች ሴት ውሃ አጠጭኝ በሚለው መግቢያ ሐሳብ ገብቶ ጌታ ኢየሱስ የሚጠይቃት ማን መሆኑን በማወቅ ውስጥ፣ የእግዚአብሔር ስጦታ በማወቅ ውስጥ ለዘላለም ሕይወት የሚሆነውን ውሃ እንደሚሰጣት ከነገራት በኋላ ይህንን ውሃ ስጠኝ እያለችኝ በምትነጋገረው dialogue ስላልገባት እንደምታውቁት ባልሽን ጠርተሽ ነይ ብሎ ይላታል። ባል የለኝም ትላለች። በዛ መስመር ይነግራትና አዎ እንደዚህ ያለሽ አሁን ያለው ካንቺ ጋር በትክክልም በሕጉ መሰረት ባልሽ አይደለም ብሎ ነብይ ነህ አንተ ትለዋለች። ከዛ ደግሞ ነብይነቱን ስታቅ መንፈሳዊ የሚመስሉ ጭላንጭል ፊቷ ላይ አለ። ክርስቶስ የሚባል እንደሚመጣ ይህን ነገር ሁሉ እንደሚነግረን ብላ መጨረሻ ላይ ስትጨርሽ እኔ የነገርኩሽ እሱ ነኝ ይላትና እንስራዋን አስጥሎ ወደ ከተማ እንድትሄድ ያደርጋታል። ከዛ ምዕራፍ 4 ቁጥር 28 ላይ ሴቲቱም እንስራዋን ትታ ወደ ከተማ ሄደች፣ ለሰዎቹም ይላል ያደረግኩትን ሁሉ የነገረኝ ሰው ኑና እዩ። እስኪ በሉት፣ ምን በሉ? ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ከከተማም ወጥተው ወደ እርሱ ይመጡ ነበር ይላል። ጌታ ይባረክ። ስለዚህ ይችን ሴትም በሚነግራት መንገድ ከነገራት በኋላ በዚች ሴት ውስጥ የተቀመጠው መረዳት ብዥታውን ካበራላት በኋላ ያ ክርስቶስ መሆኑን ስትረዳ ሄዳ ያለችው አንድ ነገር ነው፣ ኑና እዩ። ፊልጶስም ያለው ለናትናኤል ናና እይ። መጀመሪያ ነቢያት የመሰከሩለት፣ ነቢያት የጻፉለት፣ ሙሴ የተናገረው ብሎ ቢያወራው አልገባውም። ከናዝሬት መልካም ነገር እንዴት ይወጣል ብሎ ሲነግረው ባጭር ቋንቋ ናና ተመልከት፣ ናና እይ አለው። ከዛ ወደ እርሱ ሐሳብ ስመለስ በማየት ውስጥ የሚመጣን ነገር ልነግራችሁ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆኝ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ቁጥር 50 ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው ይላል። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ። ሃሌሉያ! ከዚህ የሚበልጥ ነገር ታያለህ። በነገራችን ላይ ፊልጶስ ምዕራፍ 12ም ላይ ሄዳችሁ ስታነቡ ከሙታን ካስነሳው በኋላ አላዛርን አይተው ከአላዛር የተነሳ ብዙ አይሁዶች ይድኑ ነበር ብሎ ከተናገረ በኋላ እዛው ምዕራፍ ላይ በበዓሉ የመጡ ሊሰግዱ የመጡ ያልተገረዙት ወይም ደግሞ ከግሪክ ሀገር የነበሩ ሰዎች ወደ ሌላ ሰው አልሄዱም። የሄዱት ፊልጶስ ወደ ተባለው ከቤተሳይዳ ወደ ሆነው ወደ ፊልጶስ መጡና እንደዚህ አሉ፣ ኢየሱስን ልናይ እንወዳለን አሉት። እና ምን አስተዋልኩ? ይሄን ሰውዬ ሰዎቹ ከሌሎቹ ይልቅ ለይተው መጥተው እዛም ስፍራ ላይ ታያለህ ብሎታል። እነዚህ ደግሞ መጥተው ኢየሱስን ልናይ እንወዳለን ብሎ ያሉት ለፊልጶስ ነው። የሚያሳይ መንፈስ አለው ማለት ነው። ሃሌሉያ። አጠገባችሁ ላለው ሰው በአክብሮት ሰዎች ወደ አንተ ሲመጡ በሉት እስኪ፣ ኢየሱስን ማየት ይፈልጋሉ ወይ በሉ። ሃሌሉያ። ኢየሱስን ልናይ እንወዳለን። ይህንን ድምፅ ሲሰማ ኢየሱስ አሁን ሰዓቲቱ ደረሰች አለ። አሁን ሰዓቲቱ ደረሰች። ስንዴ ወድቃ ካልሞተች ካልበሰበሰች ብዙ ፍሬ ልታፈራ አትችልም ብሎ አባት ሆይ ስምህን አክብረው ሲለው በነጎድጓድ አከበርኩት የሚል ቃል እንደመጣና ከዛ ስፍራ ከነሱ ፈቀቅ እንዳለ እንዳላመኑ በኋላ ግን ፊልጶስን ቅድም የሰማነው ቃል ላይ እንዳለው ከሞተ በኋላ ብዙ አሕዛቦች ወደ ኢየሱስ እንደመጡ መጽሐፍ ቅዱሱ ይነግረናል። እኔ አሁን ሰው ወደ አንተ ሲመጣ ኢየሱስን ማየት ይፈልጋል ወይ ነው ጥያቄ። ሰው ወደ አንቺ ሲመጣ ኢየሱስን ታሳየዋለሽ ወይ? ከሙሴ ሕግ ነገረው፣ ከነቢያትም ነገረው። ከዛ ግን ጎተተና ይዞ መጥቶ ናና እይ። ከዛ መጣ ናትናኤል። ሲመጣ ኢየሱስ ተንኮል የሌለበት አለው። ከወዴት ታቀኛለህ አለው። ከበለስ በታች ገና ፊልጶስ ሳይጠራህ አለውና ከዛስ ደስ ያለኝ ቃል አለ፣ ከዚህ የሚበልጥ ታያለህ። ኢየሱስን የሚያሳዩ ሰዎች የበለጠ ነገር ያያሉ። ወደ ሁለተኛ ምዕራፍ ይገባሉ። ሃሌሉያ። ያቺም ሴት በተረዳችው በገባት ሄዳ እንደዚህ አለች፣ ኑና እዩ። ወደማ? ወደ ኢየሱስ። ኑና እዩ። ከከተማውም ሕዝቡ ይመጣ ነበር ይላል። ወደ ሴትየዋ ወይስ ወደ ኢየሱስ? አረ መልሱልኝ። ወደ ኢየሱስ። ወደ ኢየሱስ የመጣ ኢየሱስን ያሳየ ሰው በኋላ ያየው የሚመልሰው መልስ አለ። ምን አይነት መልስ ነው የሚመልሰው? አሁን ስላንተ ቃል ሳይሆን እኔ ራሴ ተነካክቼዋለሁ፣ እኔ ራሴ አውቄዋለሁ፣ እኔ ራሴ ተረድቼዋለሁ። ማንም ሊጎትተኝ፣ ማንም ሊያስወጣኝ፣ ማንም ከሱ ሊለየኝ አይችልም የሚል መልስ። ኢየሱስን የሚያሳይ ስብከት፣ ኢየሱስን የሚያሳይ ሕይወት በሕይወታችሁ እንዲበዛ ዛሬ ጸልያለሁ። ሰው መጥቶ ወደ አንተ የሚያልፍና የሚጠፋ ነገር መስማት ነው የሚፈልገው ወይስ ኢየሱስን? ሁሌ ኢየሱስን እንደ ፊልጶስ የምታመለክት ከሆነ መጥተው ራሳቸው እስኪ ኢየሱስን አሳየኝ ይላሉ። ዛሬ እንደዚህ ይሆናል። ሰዎች ኢየሱስን እንዲያውቁት እንዲረዱት የሚያደርግ የሚስብ ቅባት በላያችሁ ላይ ይፈሳል። እስኪ ኑና እዩ በሉ። እስኪ ናና እይ በሉ። እስኪ ኢየሱስ የገባው ሰው ናና እየው የሚል፣ ኑና እዩት የሚል። ስለዚህ ይሄ ቅባት ይውደቅባችሁ። ይሄ ናና እይ ሲለው መጥቶ ሲያይ ወደ ኢየሱስ ሲመጣ ናትናኤል በማየት ብቻ አልቆመም። ከዛስ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ወደ አንተ ምን አይነት አነካክ ቢነካ ነው? ምን አይነት አረዳድ ቢረዳ ነው? ስላልኩ አመንክ። ከዚህ የሚበልጥ ታያለህ። በዚች ቤተ ክርስቲያን ላይ፣ በኢትዮጵያ ቤተ ክርስቲያን ላይ ከ2017 ጀምሮ በትጋት ኢየሱስን ማሳየት ይሆናል። ኢየሱስን መግለጥ ይሆናል። ኢየሱስን ማውራት ይሆናል። ሃሌሉያ። ልናየው እንወዳለን የሚል ትውልድ አለ። ኢየሱስን ልናየው እንወዳለን። ሊያየው ወዶ የመጣ እንዲሁ አይመለስም። ሃሌሉያ። ዘኬዎስን ታስታውሱታላችሁ። ዘኬዎስ ኢየሱስን ማየት ፈለገ። ኢየሱስን ማየት ፈለገ። ኃጢአተኛ ነው፣ ቀራጭ ነው፣ ባለሀብት ነው። ግን ኢየሱስን በቃ ማየት ፈልጓል። ስለዚህ ከቁመቱ የተነሳ ሊያየው ስላልቻለ ወደፊት ሮጠና አንድ የሾላ ዛፍ ላይ አይደለ፣ የሾላ ዛፍ ላይ ሆኖ ኢየሱስን ሲያየው ዛሬ ባንተ ቤት እሆናለሁ አለው ኢየሱስ። ከዛስ ኢየሱስ ቤቱ ሲገባ የሚወጡት ሁሉ ወጡ። አልሰማችሁኝም? ኢየሱስ ወደ ዘኬዎስ ቤት ሲገባ ሙሰኝነት ወጣ፣ ክፋት ወጣ። ምናልባት ሰውን በሐሰት በድዬ እንኳን ቢሆን 4 እጥፍ እከፍላለሁ፣ እንደገና ደግሞ ከማገኘው ደግሞ እንደገና እሰጣለሁ አለ። ማንን ስለተመለከተ? ኢየሱስን። ኢየሱስን የሚያሳይ ህይወት፣ ኢየሱስን የሚያሳይ ህይወት። ልክ ሰው ወደ አንተ ሲመጣ አየህ፣ ሰዎች ወደ ፊልጶስ ሲመጡ በቃ ፊልጶስ wow አቤት አንተ እኮ የምትገርም ነህ ምናምን አላሉትም። ፊልጶስ ጋር ሰው ሲመጣ ኢየሱስን ማየት ነው የሚፈልገው። ይሄ በረከት ዛሬ አንተን ማየት አላልኩም፣ ባንተ ውስጥ ኢየሱስን ማየት። ሃሌሉያ። አንተ ላይ የሚቆም ትውልድ አይደለም፣ አልፎ የሚሄድ ትውልድ። ሃሌሉያ። ባንተ አልፎ ኢየሱስ ጋር የሚደርስ ትውልድ።
ያ የማያሳፍር ትውልድ ማለት እሱ። እንወዳለን። አንዳንዱ ትውልድ ምንም ልናደርገው አንችልም። ለምሳሌ ሄሮድስ ኢየሱስን ማየት ይወዳል። ግን የሚወድበት motive ጤነኛ ስላልሆነ ስለሱ ሲሰማ ሊያየው ይፈልግ ነበር ይላል። ሊያየው የፈለገበት መንገድ ታምራት ምናምን ምናምን ሲያደርግ ነው። ከዛ አመጡለት። ሲያይ ምንም ለምን motive ትክክል ስላልሆነ ኢየሱስ ዝም ነው ያለው። አንድ ነገር አልተናገረም። ከዛ ይላል ናቀው ይላል። ከዛስ ዘበተበት። ከዛስ የንጉስ ልብሱን ጌጠኛ ልብሱን አልብሶ መልሱት ወደ ጲላጦስ አለ። ዘኬዎስ ግን ተፈውሶ ነው የተመለሰው። ተለውጦ ነው የተመለሰው። ምክንያቱም መዳን አለ ጌታ ኢየሱስ ለዚህ ቤት ሆኗል አለ። ኢየሱስ በእናንተ ይታይ። ኢየሱስ በእናንተ ይታይ። Do you think ብዙ ሰው አጥቶ ይመስላችኋል ወደዛች ሴት ኢየሱስ የመጣው? ኢየሱስ እኮ ወደዛች ሴት ሲመጣ እኮ ብዙ ሰው አለ ሊገባበት ሊሄድበት የሚችለው። ይቺ ሴት እኮ ኃጢአተኛ ናት። ይቺ አንድ ሴት ናት እኮ። ርቦታል፣ ጠምቶታል፣ ደክሞታል። ምክንያቱም ደክሞት ተቀመጠ ነው የሚለው። ርቦታል፣ ምግብ ሊገዙ ሄደዋል። ጠምቶታል፣ ውሃ ጠጭኝ ብሏታል። ግን ከዚህ ሁሉ የሚበልጠውን እሷ ውስጥ ሊያፈነዳው የፈለገው ነገር አለ። የህይወት ውሃ ምንጭ ከሆዷ አፍልቆ ሄዳ ብዙዎችን ይዛ የምትመጣበት። ምክንያቱም ሲመልስላቸው እንደዚህ አለ፣ ጌታ ሆይ አሉት፣ ብላ አሉት። ብላ ሲሉት እንዴ በልቻለሁ። ምግብ አምጥቶለት ይሆን ሰው? አራበውም እንደ ኢየሱስ? Hello፣ ርቦታል እኮ፣ አልደከመውም፣ አልጠማውም። ምክንያቱም እንስራውንም ጥላው ሄዳለች። እንግዲህ ውሃ እኮ አልሰጠችውም እኮ፣ አልጠጣም እኮ። የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነዋል። ዛሬ እናንተን ሲያይ ሰው ናና ኢየሱስን ተመልከት የሚል የሚጣራ ቅባት ላያችሁ ላይ ይፍሰስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጥምቁ ዮሐንስ ጋር መጡና ሰዎች አንተ ኢየሱስ ነህ፣ ነብዩ ነህ፣ እንዴት ነው ነገሩ ሲሉት አይደለሁም እኔ አለ ድምፅ ነኝ። በኢሳይያስ እንደተባለው ምን ድምፅ። ከዛስ እንደዚህ አለ፣ የጫማውን ጠፍር እፈታ ዘንድ የማይገባኝ ከኔ በኋላ ይመጣል። ስለዚህ እኔ ወደ ማን የምመለከት ነኝ? ወደ ኢየሱስ። ሃሌሉያ። ምንም አይመስለውም ነበር። እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ሲል ሰሙት፣ ዝም አሉ። ከእንደገና ደግሞ ኢየሱስ ሲሄድ አይቶ እነሆ ይኸው የእግዚአብሔር በግ ሲል የሱ ሁለት ደቀ መዛሙርቶች ኢየሱስን ተከተሉት፣ ሄዱ። በሱ በኩል ሄዱ። በቃ ወደማ ወደ ኢየሱስ። ዛሬ ኑና እዩ የሚል መንፈስ ዛሬ ያገኛችሁ። ኑና ተመልከቱ የሚል መንፈስ ያገኛችሁ። ነይና ተመልከቺ የሚል መንፈስ ያገኛችሁ። ናና ተመልከት የሚል መንፈስ ያገኛችሁ። እመኑኝ፣ በትክክለኛው motive ያ ና ያላችሁ ሰውዬ ከመጣ አራግፎ ነው የሚወጣው። ሃሌሉያ። ምክንያቱም ኢየሱስ ሲገባ ደባል ሁሉ ይወጣል። ዘኬዎስ ቤት የሆነው ይሄ ነው። ናና እይ። አሜን። ናና እይ። በተሳሳተ መንገድ ያልመጡ ኑና እዩ ያላችኋቸው ሰዎች ማረጋገጫውን ልንገራችሁ፣ እዚሁ ይቀራሉ። ኢየሱስ ላይ ተለጥፈው ይቀራሉ። አሏት። መጡና ሴት አሁን ስለ ቃልሽ አይደለም አሉ። Thank you ስለ ቃልሽ፣ ወደ እሱ ስለመራሽን thank you። ግን አለ አሁን እሱ የዓለም መድኃኒት እንደሆነ እኛ ራሳችን አውቀናል። እስኪ አሜን፣ እስኪ አሜን። በቤተ ክርስቲያኑም ይሄ ነው። ብዙ ሰው መጥቶ ከተመለሰ አላየውም ኢየሱስን።
በአገልጋይ ከተሰናከለ አላየውም ኢየሱስን። ማባበያ እንዲሰጠው ሁሉ የሚፈልግ ከሆነ አላየውም። በማስታወቂያ ብዛት የምናመጣው ከሆነ አላየውም። ከፊልጶስ አላስፈለገውም ናትናኤል ከነ ፊልጶስ ተራ ነው የተሆነው። ሃሌሉያ። በቃ እነ ፊልጶስ ጋር ገባ፣ ሐዋርያ ሆነ። ዋይ ናና እይ፣ ኑና ተመልከቱ። ሃሌሉያ። ዕብራውያን ምዕራፍ 12 አይደል? እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን አይደል? እኛ ግን ቶሎ የሚከበንን ኃጢአት አስወግደን ከፊታችን ያለውን የእምነት ምን ጀማሪ ፈጻሚ የሆነውን ኢየሱስን ምን ብለን ተመልክተን፣ ከዛስ ከፊታችን ያለውን ሩጫ በትዕግስት። ዛሬ ነይና ተመልከች የሚል ነገር ይገባል አንተ ውስጥ። ናና ተመልከት የሚል ይገባል። ሃሌሉያ። እንደ ሄሮድስ ኢየሱስን የፈለገበት መንገድ፣ ሊረዳ የፈለገበት መንገድ፣ ሊያውቅ የፈለገበት መንገድ ወይንም ደግሞ ኤልያስ ነው እያሉ፣ መጥምቁ ዮሐንስ ከሞት ተነስቷል እያሉ ለሱ ያወሩበት መንገድ ኢየሱስ ጋር መጥቶ ተፈውሶ እንዲቀር የሚያደርገው ሳይሆን ኢየሱስን የሆነ ተአምራትና እዛ ጋር ያለ ምድራዊ አስተሳሰብ በተሞላበት መንገድ ነው ኢየሱስን ማየት የፈለገው። ስለዚህ ይህ ሰውዬ ያሳዩት ሰዎች ትክክል ስላልሆኑም ሊሆን ይችላል። Plus ደግሞ የሱም motive ልክ አይደለም። ዘኬዎስ ግን በትክክል ነው የፈለገው። አሜን አትሉም ወይ? በትክክል ነው። ስለዚህ አንድ ባለጠጋ ነኝ የሚል፣ አንድ ገንዘብ አፍቃሪ ነኝ የሚል ሊጥለው የማይችለው ነገር ኢየሱስ ሲገባ ጣለው። ኢየሱስ ሲገባ እውቅና ብትለው ይወድቃል፣ ገንዘብ ብትለው ይወድቃል፣ እግዚአብሔርን የማያከብር ነገር ይወድቃል፣ ደባል የሆኑ ነገሮች ሁሉ ይወጣሉ። በቃ አንድ ጸሎት እጸልያለሁ። ኢየሱስን በሚያሳይ፣ ኑና እዩ በሚያስብል፣ ሰዎች ወደ እናንተ መጥተው ተራ ነገር ለማውራት በማይደፍሩበት ሕይወት ትኖሩ የነበራችሁ፣ እናንተ ጋር ሲመጣ ኢየሱስን ሰው መመልከት እንዳይሆን የሆነባችሁ ሰዎች ካላችሁ ዛሬ ከዚህ ነገር እግዚአብሔር ነፃ ያወጣችኋል። ናና ኢየሱስን ተመልከት። ኑና እዩ። ሃሌሉያ። እስኪ ኢየሱስ ይታያል በሉ። እስኪ ኢየሱስ ይገለጣል በሉ። እስኪ ሃሌሉያ። ኢየሱስ ይታያል። ኢየሱስ የሚታይ ነገር ነው። ኢየሱስ የሚዳሰስ ነገር ነው። ኢየሱስ የሚቀመስ ነገር ነው። ኢየሱስ የሚበላ ነገር ነው። ሃሌሉያ። እንስራዋን አስጥሏታል። ሃሌሉያ። እንስራዋን አስጥሏታል። የምትበላበትን፣ የምትኖርበትን፣ የሕይወቷ ዋና የሆነውን ገመድ አስጥሎ የራሱን አስታቅፎ ነው የላካት። ሃሌሉያ። ለምን ሲባል ይዛ የሄደችው ነገር ለሷ ብቻ የሚሆን ሳይሆን ለሌሎች ደግሞ መጥተው እንዲጠጡት የሚያደርግ፣ ወደ ጌታ እንዲመጡ የሚያደርግ፣ ኑና እዩ የሚል ቃል። ኢየሱስ ያድናል። አንዳንድ ሰዎች ዛሬ ቤታችሁ ኢየሱስ ይገባል። አንዱ የሚገባበት ምክንያት የሚወጣ ነገር ስላለ፣ የሚወጣ ነገር ስላለ፣ የሚወጣ ነገር ስላለ ዛሬ ነቅሎ ያወጣዋል። ከሱ ጋር የሚገዳደር ነገር ነቅሎ ያወጣልሻል። ነቅሎ ያወጣልናል። በኢየሱስ ከቤተሰብ፣ ከቤተ ክርስቲያን፣ ከቤታችን ጠርጎ ያወጣዋል። አንቺን ሲመለከቱ ኢየሱስን ያያሉ። አንተን ሲመለከቱ ኢየሱስን ያያሉ። ኢየሱስን ብቻ አውራልኝ ማለት ይጀምራሉ። ኢየሱስን ብቻ መስማት እንወዳለን ማለት ይጀምራሉ። ሃሌሉያ! ልናየው እንወዳለን አሉ። ውይ! አረ ኢየሱስ ጌታ ነው። ጴጥሮስ ሽባውን አስነሳው በ3ኛው ምዕራፍ ላይ የሐዋርያት ሥራ ላይ። ከዛም አብረው ቤተ መቅደስ ይዘውት ገቡ እንዲያመልክ። ሌሎች ግን እያዩ ተደንቀው ወደ እነሱ ዞሩ። ሲዞሩ ጴጥሮስ እንደዚህ ነው ያላቸው፣ እኛ አይደለንም፣ እግዚአብሔርን በመፍራታችንም በኃይላችንም አይደለም፣ ብላቴናውን እግዚአብሔር አክብሮታል አላቸው። ወደ እሱ ምን በሉ ተመልከቱ። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? ሃሌሉያ። ሰዎች ወደ ፊልጶስ ሲመጡ በቃ ኢየሱስን ማየት ነው የሚፈልጉት። የሚገርም ነው።
ወደ ፊልጶስ ሲመጡ ለኢየሱስ መኖር ነው የሚፈልጉት። ምክንያቱም ናትናኤልን ና አለውና ለኢየሱስ የሚኖር ሰው አደረገው፣ ሐዋርያ አደረገው። ኢየሱስ ክርስቶስ ጌታ ነው። አረ አሜን ነው።